ሰላም ሰላም ውድ የቻናላችን ቤተሰቦች፣ አህመድ እባላለሁኝ። ያው ፊዚክስን 11ኛ ክፍል ፊዚክስን በአማርኛ እየተማማርን ነው የምንገኘው። ዛሬ two dimensional motion with constant acceleration የሚለውን እንመለከታለን ማለት ነው። Like፣ share፣ subscribe አድርጉልን፣ comment ኣችሁንም ጻፉልን። እናመሰግናለን። ምንድነው የዛሬው portion ኣችን? Two dimensional motion with constant acceleration ነው የሚለን። እንግዲህ two dimensional motion ነው እያየን የነበረው ከዚህ ቀደም። ያን two dimensional motion ደግሞ በ constant acceleration በሚሆንበት ጊዜ ማለት ነው። ከዚህ ቀደም በ one dimension constant acceleration ነበር ስንሰራ የነበረው ማለት ነው። ዛሬ ደግሞ two dimensional motion with constant acceleration የሚለውን እንመለከታለን ማለት ነው። አብራችሁን ቆዩ። ምንድነው? The position vector for a particle moving in the xy plane can be written as this one ነው የሚለን። እንግዲህ position vector ኣችንን ልክ እንደዚህ አድርገን መጻፍ እንችላለን ነው። ያ ማለት r is equals to x in the I direction plus y in the j ማለት ነው። ያ ማለት ነው ልክ እንደዚህ ማለት ነው። ለምሳሌ ልክ እንደዚህ ላድርገውና ይሄኛውን x፣ ይሄኛውን y ልበለው፣ ይሄኛውን x ብለው፣ እዚች ላይ ያለችዋ point ምንድናት ብለን እንትን ብንል እችኛቱ አሁን ያለችበት point ማለት ነው። በእንትን ደረጃ እንግለጻት ከተባለ position vector የሚባለው ይሄ ነው። እና position vector ኣችንን እችኛቱ በምን ነው የምንገልጻት ስንል ምንድን ነው የምናደርገው? ለምሳሌ አሁን ከዚህ እስከዚህ ልክ እንደዚህ ብናደርገው ማለት ነው። ይሄኛው x ይሄኛው y ነው ብለን ብንሰይመው ማለት ነው። Then x in the I plus y in the j ነው በ vector form ሲገለጽ position vector ን መግለጽ ማለት ነው። ምንም አዲስ ነገር የለውም ማለት ነው። Where x, y and r change with time as the particle moves ነው የሚለን። እንግዲህ particle ኡ move የሚያደርግ ከሆነ x ም y ም እንደዚሁም ደግሞ r ም change ያደርጋል ማለት ነው። በማን? በ time ማለት ነው። Change አለ ማለት ነው። Object ያቺ particle ኧ የምትጓዝ ከሆነ ነው የሚለን። While the unit vector I and j remain constant ነው የሚለን። I እና j እንግዲህ unit vector ኦች ናቸው። Position ን ለማመልከት ነው እንጂ የሚያገለግሉት ምንም የሚቀየሩት ነገር የለም ብለን ስለ unit vector ከዚህ ቀደም አውርተናል ማለት ነው። ስለዚህ unit vector I እና j አይቀያየሩም ማለት ነው። ሌላው ምንድን ነው እንግዲህ velocity ማለት ነው ከዚህ ቀደም እናውቃለን። በ one dimension ጊዜ delta x divided by delta t ነበር ያልነው ወይንም the time derivative of the displacement ነበር ስንል የነበረው። ዛሬ ደግሞ የምናየው በ two dimensional motion ስለሆነ ምንድነው r ማለት ነው በ one dimension ጊዜ displacement ብለን የምንገልጸው ማለት ነው። እና dr by dt ነው የምንለው ማለት ነው በ two dimensional ጊዜ። Then እንግዲህ ይሄንኛውን ይሄ ማለት ነው r ማለት ነው x in the I plus y in the j ስለሆነ then እንግዲህ derivative sum the derivative of sum ማለት ነው የሚለውን ከዚህ ቀደም እናውቃለን። ይሄን derivate ማድረግ ቀጣይ እንደገና ደግሞ ይሄኛውን derivate ማድረግ ነው። Then dx by dt in the I plus dy by dt in the j ነው የምንለው ማለት ነው። ስለዚህ ይሄ ማለት ነው dx by dt ማለት ነው Vx ማለት ነው ወይንም the velocity in the x direction ማለት ነው plus Vy ማለት ነው። Vy ማለት ደግሞ velocity in the y direction ማለት ነው። ስለዚህ እንደዛ አድርገን መግለጽ እንችላለን ማለት ነው። ሌላው እንግዲህ constant acceleration equation ኦችን በምንመለከትበት ጊዜ ከ one dimension ምንም የሚለያቸው ነገር የለም። ወደ 2D መቀየር ነው እንጂ ምንም አዲስ ነገር የለውም ማለት ነው። ይሄ መመልከት እንችላለን። Vf is equals to Vi plus at የሚል ፎርሙላ ነበር የምናውቀው ወይንም velocity as function of time ብለን ከዚህ ቀደም የተነጋገርነው ማለት ነው በ one dimensional ጊዜ ማለት ነው። እና Vxf ማለት ወደ two dimensional ስንቀይረው ማለት ነው። ምክንያቱም two dimensional ሆነ ማለት x እና y ይኖረዋል ማለት ነው። ስለዚህ በ x እና ለ y የራሱን equation እንጽፋለን ማለት ነው። ይህንን equation በ x እና በ y እንጽፈዋለን ማለት ነው። Then Vxf is equals to Vxi plus axt ነው የምንለው ማለት ነው። ከዛ ደግሞ አሁንም እንደገና ምንድን ነው የምናደርገው? Vyf is equals to Vyi plus ayt ነው የምንለው ማለት ነው። ምንም አዲስ ነገር የለውም ማለት ነው። ሌላው equation ምንድን ነው? ከዚህ ቀደም እንዳወራነው displacement as function of time የሚለውን ፎርሙላ እናውቃለን። ይሄ ማለት ነው is equals to እንልና ምንድነው ይሄን ፎርሙላ ከዚህ ቀደም በ one dimensional motion ጊዜ እናየዋለን። ይሄ xf ይሄ xi ተብሎ ማለት ነው። በዚህ ጊዜ ምንድነው ወደ 2D ይቀየራል ማለት ነው። 2D ሆነ ማለት ወደ x እና ወደ y መግለጽ ማለት ነው። ስለዚህ xf ማለት xi plus Vxi t plus 1 over 2 ax t square ነው የሚለው። ይሄ ማለት ነው ከዚህ ቀደም ስናወራ የነበረው ይሄ በ one dimensional ጊዜ፣ በ one dimension ጊዜ ማለት ነው ይህችን ፎርሙላ ብቻ ነበር የምንጠቀመው ማለት ነው። ያ ማለት በ x direction ብቻ ይጓዛል ብለን አስበን ማለት ነው። ምክንያቱም one dimension ማለት በ x ብቻ ነው የሚጓዘው ማለት ስለዚህ y ን ignore አድርገን ማለት ነው። ወይንም y ላይ acceleration የለም ብለን ትተነው ማለት ነው። ስለዚህ ይህን አጥፍተን ነበር። ዛሬ ግን ምንድን ነው በ two dimensional ጊዜ ሁለቶቹን የምናካትታቸዋለን ማለት ነው። ይሄኛውንና ይሄኛውን ማለት ነው። ስለዚህ ምንም አዲስ ነገር የለውም። YF ማለት እንደዚሁ YA plus VY I plus half of AY t square ነው የሚለው ማለት ነው። ስለዚህ ምንም አዲስ ነገር የለውም ማለት ነው። እዚህ ላይ ማወቅ የሚጠበቅብን time ምንድን ነው? ሁለቶቹም constant ነው። ምንም የሚቀየር ለአንዱ የወሰነው time እና ለሌላኛው የምንወስደው time የተለየ አይደለም፣ እኩል ናቸው ማለት ነው። ዛሬ ስለዚህ አሁን example እንሰራለን ማለት ነው። Example ኣችን ምንድን ነው የሚለው? At t is equals to 0 second, a particle moving in xy plane with a constant acceleration ነው የሚለው። እንግዲህ at t is equals to 0 በሚሆንበት ጊዜ ወይንም at t is equals to 0 second ላይ particle ኣችን በ xy plane ላይ በ constant acceleration እየተጓዘ ነው ነው የሚለን እዚህ ላይ አሁን። እና ይሄ በ constant acceleration የሚጓዘው particle velocity አለው። Velocity ው ደግሞ ምንድን ማለት ነው? 3 in the I minus 2 j ነው የሚለው meter per second and is at origin ነው የሚለን። ያ ማለት ነው at origin ላይ ነበረ ነው የሚለን ማለት ነው። እንግዲህ position ኣችን at origin ላይ ነበረ ማለት ነው። Then at t is equals to 3 second ይለናል። ነገር ግን at t is equals to 3 second በሚሆንበት ጊዜ የ particle ኣችን velocity ወደ ማን ተቀየረ? ወደዚህኛው ተቀየረ ማለት ነው። ያ ማለት ነው የ velocity change መጣ ማለት ነው። Constant አይደለም velocity ያችን ማለት ነው። Velocity ያችን constant ቢሆን ኑሮ acceleration ኣችን ዜሮ ነበር የሚሆነው። ነገር ግን at t equals 3 second በሚሆንበት ጊዜ የ particle ኣችን velocity change ያደረገ፣ ስለዚህ acceleration አለ ማለት ነው። Constant acceleration አሁን ፈልጉ የተባልነው እና acceleration መኖሩን ጠቆመን ማለት ነው። እንግዲህ ወደ ጥያቄያችን ስንሄድ ምንድን ነው? Find the acceleration of the particle ነው የሚለን። የ particle ኣችንን acceleration ፈልጉን የተባልነው። B ን ስንመለከት ደግሞ its coordinate at t equals to 3 second ነው የሚለን። At t equals to 3 second ላይ ደግሞ coordinate ኡን ፈልጉን የተባልነው ማለት ነው። እንግዲህ እንዴት ነው የምንሰራው የሚለውን ነገር ስንመለከት ምንድን ነው acceleration ማለት change v by change t ነው የተባልነው። ስለዚህ ወይንም velocity final minus velocity initial divided by time final minus time initial ብለን እንደምናውቀው ማለት ነው። እዚህ ላይ እንግዲህ ተሰጥቶናል። Velocity final ማለት ይሄኛው ነው። Velocity initial ማለት ደግሞ የትኛው ነው? ይሄኛው ነው። At t equals 0 second የሚለው ማለት ነው። Time ኣችን ደግሞ ተሰጥቶናል። ይሄ initial time ኣችን 0 ሰከንድ ነበረ። Final time ኣችን ደግሞ ስንት ሆነ? 3 ሰከንድ ሆነ። ስለዚህ ምንድነው የምናደርገው? Change in v divided by change t ብለን መስራት እንችላለን ማለት ነው። ስለዚህ ወደዛው ነው የምንሄደው ማለት ነው። እንግዲህ የተሰጠን ምንድን ነው? Given እናውጣ። ለምሳሌ አሁን given ኣችን ምንድን ነው? Vi ወይንም initial velocity ያችን ስንት ተሰጥቶናል? 3 i minus 2 j የሚለው ማለት ነው። ይሄኛው ማለት ነው። At t equals to 0 second ላይ ማለት ነው። VF ሳ ወይንም final velocity ያችን ስንል at t equals 3 second ላይ የተሰጠን velocity 9 in the i plus 7 in the j ብለን እንትን ያልነው ማለት ነው። ይሄን ነው የሚገልጽልን ማለት ነው። እንግዲህ የተጠየቅነው ምንድን ነው? Acceleration ነው። ሁለተኛው ደግሞ x እና y ን coordinate ማለት ነው። በመቼ ነው ይሄን ፈልጉ የተባልነው? At t equals to 3 second በሚሆንበት ጊዜ x y coordinate ኣችን ምን ያክል ነው የሚለን ማለት ነው። ስለዚህ ይሄ መስራት እንችላለን ማለት ነው። እንግዲህ we know that ነው የሚለን፣ እንደምናውቀው ቅድም እንዳወራችሁ ማለት ነው። A is equals to VF minus VI divide by t ነው የምንለው። ስለዚህ VF ማለት ነው ስንል ይሄው direct substitute ያደረግነው ይሄንን ማለት ነው። V initial ወይንም initial velocity ያችን ስንል ደግሞ እንደዚሁ 3 i minus 2 j ነበር። ይሄው direct substitute አደረግን። Divided by three ነው የምናደርገው። ምክንያቱም three የምናደርግበት ምንድን ነው? Three minus እዚህ ላይ መተን ማለት ነው። Three minus zero ማለት ራሱ three ስለሆነ ማለት ነው። Then x ን ከ x y ን ከ y ነው የመደመርና የመቀናነስ ስራ የምንሰራው ማለት ነው። Then እንቀንሰው። ለምሳሌ አሁን 9 i minus 3 j ስናደርገው 6 i ይመጣል። እንደዚሁ ደግሞ 7 j minus 2 j ስናደርገው፣ I mean 7 j minus minus of minus minus of ምን ይሆናል እዚህ ላይ ማለት ነው። 7 j minus minus of two ስናደርገው 7 j plus 2 j ይመጣል። Then 9 j ይመጣል ማለት ነው። Divide by three ስናደርገው then 6 i divide by three ማለት 2 i ይመጣል። 9 j divide by three ስናደርገው 3 j ይመጣልናል ማለት ነው። ስለዚህ acceleration ኣችን በቀላሉ ስንት መጣለን ማለት ነው? 2 i plus 3 j እንለዋለን ማለት ነው። እንግዲህ magnitude ኡን ፈልጉ ከተባል ከዚህ ቀደም የምናውቀው ነገር ነው። ምን ማድረግ ነው? The square root of አድርገን two square plus three square ማድረግ ማለት ነው። Then the square root of 13 ይመጣልናል ማለት ነው። መፈለግ ካስፈለገ ማለት ነው። እኛ ግን በ vector form ያለው ነው የሚያስፈልገን እና ይህን ነው የምንጠቀመው ማለት ነው። ወደ coordinate ኡ ስንሄድ ምንድን ነው?
Coordinate ማለት ነው RF is equals to RI plus VIT plus half of AT square እንደሆነ እናውቃለን። Then RI ማለት ነው የሚለውን ነገር ስንመለከት ምንድን ነው፣ RF ሳ ማለት ነው የሚለውን ነገር እንመለከታለን ማለት ነው። RI ማለት ነው at origin ላይ ነው የሚለን፣ እዚህ ላይ at origin ላይ ስለተባለ ዜሮ ነው ማለት ነው። RF ኣችን origin ላይ ነው ማለት ልክ እንደዚህ ከሆነ፣ ለምሳሌ አሁን ይሄኛውን በምንመለከትበት ጊዜ እዚህ origin ላይ ሆነ ማለት ነው x እና y coordinate ኡ ዜሮ ነው ማለት ነው። ስለዚህ እዚህ ላይ ዜሮ ብለን ይሄድ ነው ለዛ ነው ማለት ነው። Then VI ማለት ሳ ምን ማለት ነው የሚለውን ነገር ስንመለከት ምንድን ነው three i minus two j ነው ብለን ጽፈናል እዚህ ላይ ማለት ነው። Then direct substitute አደረግን ማለት ነው። Times t አደረግን፣ plus አደረግና half of two i plus three j t square አደረግን። ይሄ ማለት ነው acceleration ያገኘናት acceleration እቺ two i plus three j የሚለው ማለት ነው። Then ምን ማድረግ ነው? ከዛ በኋላ የመስራት ስራ ነው፣ የመቀናነስ ስራ ነው የምንሰራው ማለት ነው። ምንም አዲስ ነገር የለውም ማለት ነው። Then RF is equals to አደረግንና ዜሮን ታውናት ማለት ነው። እዚህ ላይ three i minus two j times t አደረግንና half of አደረግንና ምን አደረግን? ይሄኛውን ደግሞ በ one over two ይሄኛው ማባዛት ማለት one over two ሲባዛ በ two i ማለት one i ይመጣልናል፣ ወይንም i ብቻ ይመጣልናል። Plus እናደርግና one over two times three j ስናደርገው 1.5 j ይመጣልናል ማለት ነው። ይኸው ልክ እንደዚህ ነው የተካካ ነው ማለት ነው። Times t square እናደርጋለን። Then t ም ተሰጥቶናል። ነገር ግን simplify ካደረግነው በኋላ t ን ነው የምንተካው ማለት ነው። Then ምንድን ነው የምናደርገው? T ን ደግሞ እንደዚሁ bracket ውስጥ ያሉትን ስናባዛቸው ምን ይመጣልና three t in the i minus two t in the j plus t square i ይሄኛውን ማለት ነው። ይሄኛውን በዚህ ማባዛት ማለት ነው። ይሄኛውንም እንደዚሁ በዚህኛው ማባዛት ማለት ነው። ምንም አዲስ ነገር የለውም። Then 1.5 t square ይመጣልናል፣ in the j ይመጣልናል ማለት ነው። ከዛ በኋላ ምንድን ነው የምናደርገው? I ን ከ i j ን ከ j የመሰብሰብ ስራ ነው የምንሰራው ማለት ነው። እዚህ ላይ ማን አለ? Three t in the i አለ። እዚህ ላይ ደግሞ ማን አለ? T square in the i አለ። ስለዚህ በአንድ ላይ ስንሰበስባቸው ይሄ ፎርሙላ ይመጣልናል ማለት ነው። ይሄኛው form ይመጣልናል። ሌላኛው ደግሞ j ን ደግሞ ስንመለከት ምንድን ነው 1.5 t square j minus two t j ስናደርገው j ን as a common ስንወስድ ልክ እንደዚህ ያለ form ይመጣልናል ማለት ነው። Then ከዛ በኋላ ምንድን ነው የምናደርገው? እዚህ ላይ አሁን እንደምንመለከተው ምንድን ነው coordinate ኣችን ምንድን ነው ማለት ነው። ይሄኛው ማለት ነው three t plus t square የሚለው ምንድን ነው x coordinate ኣችን ነው ማለት ነው። ይሄኛው ደግሞ minus two t plus 1.5 t square የሚለው ደግሞ የማን coordinate ነው? የ y coordinate ኣችን ነው ማለት ነው። ስለዚህ ይሄው እንደዚህ አድርገን ጻፍነው ማለት ነው። Then እንግዲህ at t equals to 3 second ሲሆን direct substitute ነው የምናደርገው ማለት ነው። Three into እናደርግና ሶስት ሲባዛ በሶስት ሲደመር ሶስት square ስናደርገው የሚመጣልን value 18 ይመስለኛል። ልክ እንደዚህ 18 ሜትር ይመጣልናል ማለት ነው። የ x coordinate ማለት ነው። እዚህ ላይ እንደዚሁ t ን እንተካለን ማለት ነው። y coordinate ለመፈለግ then y coordinate ደግሞ ማለት ነው 1.5 times 3 square እናደርጋለን። ምክንያቱም የ time t square ስላለው ማለት ነው። Minus 2 times 3 ስናደርገው 13.5 ሲቀነስ 6 ይመጣና 7.5 ሜትር ይመጣልናል ማለት ነው። ስለዚህ x እና y coordinate ኣችን ማን ሆነ ማለት ነው? 18 ሜትር እና 7.5 ሜትር ይመጣል ማለት ነው። Therefore RF is equals to ምን መጣልን? ወይንም final position ኣችን ማለት ነው። Final position ኣችን RF ምን ይመጣልን? 18 in the i plus 7.5 j is the coordinate at t is equals to 3 ሰከንድ ነው። ስለዚህ ይሄ 18 i plus 7.5 j ሜትር ማለት ነው የ at t is equals to 3 ሰከንድ ላይ የሚኖረን coordinate ናቸው ማለት ነው። ስለዚህ ይህንን በዚህ ጨረስን ማለት ነው። Like፣ share፣ subscribe አድርጉልን፣ comment ኣችሁን ጻፉልን። እንደ ጀማሪነታችን ብዙ ስህተቶች ሊኖርብን ስለሚችል ማለት ነው። እናመሰግናለን።